ሰርጉም ፍቺውም በእኛ እጅ ነው አላችሁ ሳ ለ audience ክብር ስላላቸው እንጂ አብረው መስራት እኮ የሆነ አላማ ስላላቸው ነው። ሰላም አድማጭ ተመልካቾቼ በያላችሁበት ሰላሙን፣ ፍቅሩን፣ አንድነቱን ያብዛላችሁ ያብዛልን። በያለንበት እግዚአብሔር አምላክ ፍቅሩን፣ አንድነቱን፣ ሰላሙን ያብዛልን። የማስተዋል ልብ ይስጠን። እውነት ማስተዋል በጣም ይጎድለናል። በጣም ለምንድን ነው ግን መጥፎ መናገር የምንችለው? መጥፎ የምንናገርበትን መጥፎ የምናስብበትን ጭንቅላታችን ለምን ለጥሩ ተግባር አናውለው? በተለይ ተመልካች ልክ እነ ብሩኬ ሀይሜ የለቀቀችው ቤት ዛሬ ብትሄዱ ማለት ነው በ comment ጋር የሚሰዳደቡት ብዛቱ፣ ያ comment እኮ መልስ ቢገባው okay በተሳደቡ፣ ግን በጭራሽ የማይሆን ነገር ነው። ምን ሆናችሁ ነው? ሁሉ ነገር እኮ እነሱ የማድረግ መብት አላቸው። እኛ ሲሰሩ ብቻ አይዟችሁ በርቱ ነው። Prank ደግሞ prank ነው ከተባለ prank ነው። ግን prank እንኳን even እናንተ ባይመቻችሁ ቢያስከፋችሁ እንኳን እንደ ተመልካች አይታችሁ ማለፍ ይቻላል። መሰደብ፣ ሰው መስደብ ማለት ነው በጣም ትልቅ ብልግና ነው። ትልቅ ትልቅ ብልግና። ከዚህ በፊት እኮ ታስታውሱት እንደሆነ የአረብ ሀገር ሴቶች አትንጫጩ ብላ የትንቢት ሰደበችን። አይገባችሁም እንዴ? ስራ ፍጠሩ፣ አይዳ ፍጠሩ። ምን ሆናችሁ ነው በማያገባችሁ ገብታችሁ የምታቧባካኩት ነው? እንደዛ አይነት ነገር አለች ማለት ነው። እውነት ግን ማለት ነው እኔ የምለው ቃላት ሁላ ያጥረኛል። የምትሳደቡ ሰዎች በጭራሽ ስድብ ለማንም ሰው ጠቅሞ በሰማይም በምድርም ምን ጥቅም አለው? ጥቅም አለው ለእናንተ? የእውነት ሰውን መሳደብ ሰውን ማሸማቀቅ ያስደስታችኋል? የተለየ ሀሳብ መስጠት እኮ ይቻላል። በእርግጥ የሰው ልጅ የሀሳብ ልዩነት ሊኖር ይችላል። የሀሳብ ልዩነታችንን ደግሞ እነሱንም በማይነካ መልኩ ተመልካችንም በማይነካ መልኩ ሀይሜን፣ ብሩኬን ወይም ሙቤን ሀሰንን መሳደባችሁ ብቻ እኮ አይደለም፣ ኦደንስንም በእነሱ ዙሪያ ያሉ ቤተሰብም ጎረቤትም ጓደኛም ነው የሚከፋው። እነዚህ ልጆች ታዳጊ ናቸው። ሌላው ደግሞ ፎቶ የምትዘቀዝቁ ልጆች ትክክል አይደለም። እንዴት የሰው ልጅ በቁሙ ይዘቀዘቃል? ኧረ በእውነት ትንሽ ይከብዳል። እኔ በበኩሌ ደስ አይለኝም የምትሳደቡ ልጆች። እኔ ሲጀመር ተሳዳቢ ቦታ በጭራሽ አልገኝም። በሩጫ ነው የማመልጠው ማለት ሰው ሲሳደብ እንኳን መልስ እንኳን እሮጣለሁ ማለት ነው። መስማትም አልፈልግም፣ መልስም መስጠት አልፈልግም። የጨዋ ልጅ እንደዚህ ነው። መልሳችሁ ብትመልሱ ትርፉ ራስን ማቆሸሽ ነው። ተሳድቤ እኔ መሳደባለሁ ስትሉ ደስ አይልም። ስለዚህ ስራ ፍጠሩ። ፎቶቸውን ለጥፈን የምንሰራ ልጆች ደግሞ ስለምንወዳችሁ፣ ስለምናከብራችሁ፣ ስለምናደንቃችሁ ነውና ፎቶ ለጥፎ ስለ እናንተ ማውራት ያ ሰው ለጥፎ የሚያወራው ተገቢ በሆነ መንገዱ ስለሚወዳችሁ፣ ስለሚያከብራችሁ፣ ስለሚያደንቃችሁ ነው እንጂ በዚህ ደግሞ እንዳትቀየሙ ማለት ነው። እና ሙቤ አይዞህ አትከፋ፣ የኛ የዋህ ብዙ።